የተመቸ ሲመስለው ጦረኝነትን፣ ሲጎልበት ደግሞ የሰላም ድርድርን እየመዘዘ ጊዜ መግዛትን የህልውናው መሪ ያደረገው አሸባሪው የህወሀት ቡድን ለእኩይ ሴራው መሳካት ሲል በሰላም ስም መቆመርን ከደደቢት በረሃ እስከ ዛሬ የአሸባሪነት ተግባሩ አጠናክሮ ቀጥሎበታል። ለሚያልመው የስልጣን መንበር ሌላውን የማጥፋት የፖለቲካ ስልትን የሚጠቀመውና እድሜ ያላስተማረው ይህ የ47 ዓመት አሸባሪ ቡድን ከግንባር ገድሊ ሓርነት ትግራይ ጋር የትግል አጋርነት ጀምሮ ለእኩይ ተልዕኮ ባሉታ የተሰለፉ የቡድኑ አባላትን ለስብሰባ ጠርቶ አንገታቸውን በመቅላት ከጅማሬው ሰይጣናዊ ባህሪውን በገሃድ አሳይቶበታል።
ግንባር ገድሊ ሓርነት ትግራይ የሚለው 90% የሚሆኑ የቀዳማዊ ወያኔ ቤተሰብ ልጆች ናቸው እዛ የነበሩት፣ የታረዱት፣ የተገደሉት፣ በኋላ እርቅ ብለው የገደሏቸው ማለት ነው።
በተፈጠረበት ምድር በዚያ ያላበቃው የሽብር ቡድኑ የጭካኔ በትርም በትግራይ ህዝብ ዘንድ ከ80% በላይ ተቀባይነት የነበረው ኢዲዩ የተሰኘ የፖለቲካ አደረጃጀት አመራሮችን በመግደል የትግራይ መሬት ከአንድ የፖለቲካ ድርጅት በላይ እንዳያበቅል ሲሰራ ቆይቷል።
ኢዲዩ ንምፍራስ ታክቲክ ተፈጢሩ።
ኢዲዩን ለማፍረስ ታክቲክ ፈጠሩ። ህወሀት ኢዲዩ በትግራይ ህዝብ ዘንድ ያለውን ተቀባይነት ለማጥፋት ፓርቲውን ማክሰም ፈለገ። በጥምረት ሰበብ ቀርቦ በስብሰባ ላይ በርካታ አመራሮችን ገደለ። ስለዚህ ህወሀት ራሱን ማዕከላዊ ያላደረገ ፖለቲካ አይቀበልም። ይህ ዓላማው ህዝባዊነት አይደለም፣ ሀገራዊም አይደለም፣ ዴሞክራሲያዊነትም አይደለም።
ዓላምኡ ህዝባዊ ኣይኮነን፣ ሃገራዊ ኣይኮነን፣ ዲሞክራቲክ ኣይኮነን።
በ1983 ዓመተ ምህረት ከ17 በላይ የሚሆኑ የፖለቲካ ድርጅቶችን በሐሰት ታክቲካዊና ስትራቴጂካዊ አጋርነት አታሎ ለሽግግር መንግስት የጋበዘው አሸባሪው የህወሀት ቡድን በፓርቲዎቹ ድጋፍ መንበረ ስልጣኑን በዓለም አቀፉ ማህበረሰብ ፊት ካደላደለ በኋላ ከፓርቲዎቹ ጋር የገባውን ቃል ኪዳን አፍርሶ በማግስቱም ደብዛቸውን ለማጥፋት ማሳደድን መርጧል።
ደጋፊዎቻችንን ማሳደድ፣ ማሰር፣ መግደል ስራ አድርጎ ተያያዘው። የድርጅቱም ስራ የታሰረውን ማስፈታት፣ የተሰወረውን የታለ ብሎ መፈለግ ሆነ። ድርድር ብሎ ይቀርብሃል። ድርድሩ ግን እውነተኛ ድርድር አይደለም፣ አይኖርም።
ዛሬም ቢሆን ኢትዮጵያን በግድ ወደ ጦርነት ያስገባው አሸባሪው የህወሀት ቡድን የንጹሐን ግድያና አስገድዶ መድፈር የቡድኑ መገለጫ እስኪሆኑ ድረስ አሰቃቂ ሰብአዊ ወንጀሎችን በወረራ በገባባቸው የአማራና የአፋር ክልሎች ፈጽሟቸዋል። ከአሁን በፊት በነበሩ ሁለት ዙር ወረራዎች በሽብር ቡድኑ የደረሱ የሰብአዊ ድርጊቶች ከሰው ልጅ አእምሮ በላይ በመሆናቸው ቡድኑን ሊያስተምሩትና ለጸጸት ሊዳርጉት ይገባ እንደነበር እርግጥ ነው። ነገር ግን ቡድኑ የሽብር ቡድኑ ህወሀት ነውና ከአንድ ወር በፊት ጀምሮ የተለመደ ወረራና የንጹሐን ደም የማፍሰስ እኩይ ተግባሩን አጠናክሮ ቀጥሎበታል። የፌዴራል መንግስት የሰላም ኮሚቴ በማቋቋምና ተወያዮቹንም በመሰየም ጭምር በየትም ቦታና ጊዜ ያለምንም ቅድመ ሁኔታ ለመወያየት የሰላም አማራጮችን ቢያስቀምጥም አሸባሪው የህወሀት ቡድን ግን ፍላጎቱን በኃይል ለማስፈጸም የከፈተውን የሰላም በር በእብሪት መዝጋትንም መርጧል። ከሰላም ሂደት በተቃራኒ ወረራውን ያስፋፋው አሸባሪ ቡድኑ በወረራ በገባባቸው አካባቢዎችም የተለመደ የንጹሐን ዜጎች ደም የማፍሰስ ተግባሩን አጠናክሮ ቀጥለውበታል። የወረራ አድማሱን እያሰፋ ያለው አሸባሪው የህወሀት ቡድን የሀገር መከላከያ ሰራዊት ጠንካራ ምት መቋቋም ሲከብደውና ህልሙ ወደ ቅዠት የተለወጠበት ሲመስለው አሁን ስለ ሰላም መዘመር ጀምሯል። ከሰሞኑ በተጋለጠበት ድብቅ ሰነድ የሰላም አማራጭን ለጦርነት መዘጋጃ እንደሚጠቀምበት ያረጋገጠው የሽብር ቡድኑ ህወሀት በእብሪት ያጠፈውን የሰላም እጅ የዘረጋ በሚመስል መልኩ ከሰሞኑ ለሰላም ዝግጁ መሆኑን ሲናገርም ተደምጧል። ለሰላም ጋብዞ ከጀርባ የጥፋት ሰይፉን የሚመዘው ይህ አሸባሪ ቡድን ከተፈጥሯዊ ማንነቱ በተቃረነ መልኩ ስለ ሰላም ማውራቱ ከደረሰበት ጠንካራ ክንድ ለማገገምና ጊዜ ለመግዛት የተጠቀመበት ስለመሆኑ ብዙዎች ይስማሙበታል።